አለማየሁ እባላለሁ። በአርባ ምንጭ ዩኒቨርሲቲ ትኩረት በሚሹ የሀሩራማ አካባቢ በሽታዎች የምርምርና ስልጠና ማዕከል ተባባሪ ተመራማሪ ነኝ። በሙያዬ የህብረተሰብ ጤና ባለሙያ ነኝ። አሌክስ Defeat NTD channel የሚል ከፍቼ በርካታ ባለሙያዎች ለእናንተ ግንዛቤ እንዲፈጥሩ ለማድረግ ጥረት ያደረኩ እገኛለሁ። ትኩረት የሚሹ የሀሩራማ አካባቢ በሽታዎች ላይ በአብዛኛው ትኩረት ሰጥቶ የሚሰራ ቻናል ነው። ይህን ስል ሌሎች የጤና ጉዳዮችን አያነሳም ማለት አይደለም። የበርካታ አንገብጋቢ የሆኑ ሌሎች የጤና ጉዳዮችን በዚሁ ቻናል በርካታ ባለሙያዎች ቀርበው እንዲያስተምሩ ለማድረግ ጥረት ያደረኩ እገኛለሁ። በዋናነት ትኩረት የሚሹ የሀሩራማ አካባቢ በሽታዎች ላይ ትኩረት እንዳደረግ ያደረገኝ እነዚህ በሽታዎች በዓለም ላይ ከ1.7 ቢሊየን ሕዝብ በላይ ተጠቅቶ ነው የሚገኘው። በሽታዎቹ የሚያሳዝነው በአብዛኛው የድሃውን ማህበረሰብ የሚጎዱ በሽታዎች ናቸው። ለዚህም ሲባል ነጮቹ neglected tropical disease ይሏቸዋል። በጥሬ ቃሉ ትርጉሙን የምንሰጥ ከሆነ የተዘነጉ የሀሩራማ አካባቢ በሽታዎች እንደማለት ነው። በእኛ ወደ ኢትዮጵያ ሲቀየር ትኩረት እንዲያገኝ ከመፈለጉ የተነሳ ትኩረት የሚሹ የሀሩራማ አካባቢ በሽታዎች ተብለው ነው የሚጠሩት። ፈረንጆቹ አሁንም ሲናገሩ neglected tropical disease are not only neglected disease, they are disease of neglected people ነው የሚሉት። እነዚህ በሽታዎች የተዘነጉ በሽታ ብቻ ሳይሆን የተዘነጉ የማህበረሰብ ክፍልን የሚያጠቁ በሽታዎች ናቸው ነው የሚባለው። እና የዓለም ጤና ድርጅት 20 የሚያክሉ ትኩረት የሚሹ የሀሩራማ አካባቢ በሽታዎች ለይቷል። ከነዛ ከ20ዎች ውስጥ ኢትዮጵያ እስካለፍነው ዓመት ድረስ በዘጠኙ ላይ ትኩረት ሰጥታ ለመስራት የሞከረች ትገኛለች። አሁን ላይ 3 ተጨምረው ወደ 12 አድገዋል። እነዚህ በሽታዎች ለመዘርዘር ያክል ትራኮማ ብዙ ጊዜ በቀላል ማዳን ሲቻል፣ መከላከል ሲቻል ግን ለአይነ ስውርነት ሊዳርግ የሚችል ትኩረት ሰጥቶ እንዲሰራ list ውስጥ ከገቡ ወይም ዝርዝር ውስጥ ከገቡት ውስጥ አንዱ ነው። ሌላኛው የአንጀት ጥገኛ ትላትል ናቸው። እነዚህ ያው ከዚህ በፊት መምህራኑም ሲያቀርቡ እንዳያችሁት በርካታ አካላዊ፣ አእምሯዊና ስነ ልቦናዊ ጫና በመፍጠር ይታወቃሉ። አንጀት ውስጥ ጥገኛ በመሆን ሰውነታችን ሊጠቀም የሚችላቸው በርካታ ሚኔራሎችን ከሰውነት በማጥፋት ለበርካታ ቀውስ፣ አንዳንዴም ደግሞ ተማሪ የሆኑ ትምህርት ቤት ውስጥ ያሉ ህጻናት በእነዚህ ሲጠቁ ትምህርት ቤት እንዳይመጡ በማድረግም ሆነ አእምሯዊ እድገታቸውን በመጉዳት የሚታወቅ ነው። እና የአንጀት ጥገኛ ትላትል ሁለተኛው ነው። በሶስተኛ ደረጃ ያው ብልሃርዚያ ነው። ሌላው እንደነ ዝሆኔ የሚባለው ነው። ያው ዝሆኔ በሁለት ነው የሚከፈለው፣ ተላላፊ የሆነ ዝሆኔ እና ተላላፊ ያልሆነ ዝሆኔ ተብሎ ነው የሚጠራው። ተላላፊ የሆነው በአብዛኛው በቢንቢ አማካይነት የሚተላለፍ ሲሆን ተላላፊ ያልሆነው ቀይ አፈር ባለበት ቦታ ሰው ከድህነት የተነሳ በባዶ እግሩ በመራመዱ ለእግር እብጠት ይዳርጋሉ። እና ተላላፊ የሆነ ዝሆኔ እና ተላላፊ ያልሆነ ዝሆኔ በዚሁ list ውስጥ ወይም ዝርዝር ውስጥ የሚገኝ ነው። ከዛ በመቀጠል ሌላው ለሽማንያ ነው የምንለው። ብዙ ቦታዎች ላይ የተለያየ ስም ሊኖረው ይችላል። ግን ያው እዚህ በጋሞ፣ በጎፋ እና በአጎራባች አካባቢዎች ቮልቮ የሚል ስም ነው የሚያነሱት። ከዛ በመቀጠል ሌላኛው ያው እከክ ነው። እከክ በሽታን ብዙ ጊዜ ማህበረሰባችን ቀለል አድርጎት ነው የሚያየው። ግን እከክ በሽታ በምን እንደሚመጣም ብዙሃኑ አያውቀውም። እከክ 8 እግር ባለው በእከክ ቁንጫ አማካኝነት የሚመጣ በሽታ ነው። ያቺ የእከክ ቁንጫ ከሰውነት ውጭ መኖር ስለማትችል ቆዳን በስታ ትገባለች። ሽንቷና ሰገራዋ አለርጂ በመፍጠር ሰውነትን በማሳከክ በተፈጥሮ ቆዳ ላይ የሚኖሩ ባክቴሪያዎች ደም ስርን ማግኘት፣ ኩላሊት እንዲጎዳ፣ ልብ እንዲጎዳ በማድረግ በርካቶችን ለሞት ጭምር የመዳረግ አቅም ያለው በሽታ መሆኑን ብዙዎች አልተረዱም። ትኩረትም ተሰጥቶትም እየተሰራም አይደለም። ትኩረት የሚሹ ተብለው ተዘርዝረው ሲያበቁ ግን ትኩረት ካላገኙት ውስጥ እከክና ቆዳ ላይ የሚታየው ለሽማንያ የሚገለጽ ይሆናል እና የመሳሰሉ በሽታዎች ናቸው። እነዚህ በሽታዎችን ከቅድም ስዘረዝር አስተውላችሁ ከሆነ በሽታዎቹ በብዛት ድሃውን ማህበረሰብ ነው የሚጎዱት። ስለዚህ በርካቶቹ በእነዚህ በሽታዎች ተጠቅተው ምርታማ ሳይሆኑ የሚቆዩትን ምርታማ ሆነው ህይወታቸውን የተሻለ ደረጃ ላይ እንዲያደርሱ ለማስደረግ ትልቅ ሚና ሊጫወት ይችላል ብዬ ስላሰብኩ ነው በዋናነት ትኩረት የሚሹ አማካይ በሽታዎች ላይ። እናንተ ግንዛቤ ይዛችሁ በዛ ግንዛቤ መሰረት ዙሪያችሁ ላይ፣ አካባቢ ላይ ያለን ሰው ከነዚህ በሽታዎች ለመታደግ፣ የታመሙትን በአቅራቢያ ሕክምና አግኝተው እንዲድኑ በማድረግ፣ ምናልባትም ከፍተኛ ጉዳት የደረሰባቸው ደግሞ እንዲያገግሙ ለማድረግ የራሱ ሚና እንዲኖረው ለማስቻል ነው ይህ ቻናል ተከፍቶ ሲሰራ የነበረው። ሌሎች ግን የጤና ጉዳዮችን በርካታ ባለሙያዎች አቅራቢያችን ላይ ስላሉ ይሄ ቢቀር የሚል ነገር ካላችሁ በአስተያየት መስጫው ላይ ያስቀምጡ። ያንን በመውሰድ ቻናሉ ቀርበው እንዲያስተምሩ ለማድረግ ጥረት ይደረጋል። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ አትርሱ። ለሌሎች share ማድረግም የዘውትር ተግባራችሁ ይሁን። ፈጣሪ ኢትዮጵያን ይጠብቅልን። አመሰግናለሁ።